የሚያምነኝ ይመነኝ፣ የማያምነኝ ደግሞ ምንም ችግር የለብኝም ማለት ነው። አንድ ነገር የምነግራችሁ ነገር ቢኖር እኔ ሲጀምር እስካሁን በህይወቴ ሳሳልፍ ነጋዴ ነው የነበርኩት። የማንም ቡድን አልነበርኩም። ሰዎች ግን ከዚህ በፊት ብዙ ነገር ሲሉ ካድሬ ነው፣ አንዴ ህወሓት ነው፣ አንዴ አረ አሸባሪ ነው፣ CIA ነው ያልተባልኩት ነገር የለም። እነሱ የራሳቸውን አጀንዳ ለማስፈጸም፣ የራሳቸውን እቅድና ዓላማ ለማሳካት የኔን ህይወት ያላደረጉት ነገር የለም። እያንዳንዱ ከጓደኞቼ ሳይቀር ምን ሁሉም ተጠቅመው ህይወቴንም በአጠቃላይ አውድመውታል፣ አፈራርሰውታል። ይሄው ብቻዬን አስቀርተውኛል ማለት ነው። አሁን even እንኳን ቤተሰቦቼ ጋር ተስማምቼ በሰላም እንዳልኖር እንኳን አድርገውኛል። ይሄ ሁሉ ለምንድን ነው አላቅም። እነሱ ስልጣን ለመያዝ በእኔ ላይ ተረማምዶ ስልጣን ለመያዝ ይሁን ወይም እየነገዱብኝ ሊሆን ይችላል፣ ገንዘብ እያገኙብኝ ሊሆን ይችላል። የሆነ ጥቅማ ጥቅም አላቸው። በእርግጥ ውጪ ሳይ ብዙዎቹ እኔ ለመከላከል ይሞክራሉ። ያ ለእኔ በቂ አይደለም። ማለት ሲጀመር እኔ ወንጀለኛ አይደለሁም። ምንም ያጠፋሁት ጥፋት የለም። ማንም ምንም ሊደርስብኝ አይገባም። እኔ ሰው ላይ እስካልደረሱ ድረስ፣ የሰው መብት እስካልነካው ድረስ ማንም የኔን መብት በመንካት መብት የለውም። እኔ ደግሞ እስካሁን ድረስ ማንም ላይ አልደረስኩም። የራሴን ህይወት ነው ስኖር የነበረው። ማንም ቡድን ውስጥም ገብቼ አላቅም። ከሁሉም ነፃ እኔ ብቸኛ የነበርኩ ሰው ነኝ። በቃ ብቻዬን ነው ስኖር የነበረው። የማውቃቸው ሰዎች በጣም ውስን ናቸው። ብዙ ሰው ጋር ትውውቅም የለኝም። ግን በሚገርም ሁኔታ አንድ ቀን በቴሌቪዥንም በሚዲያም በ social media ምናምን እንደዚህ ቪዲዮ ሰርቼም ቀርቤ የማላውቀው ሰውዬ ሙሉ ከተማ አውቆኛል። ሙሉ ከተማ መነጋገሪያ አድርጎኛል። አጀንዳ አድርጎኛል። እኔ አንድ ነገር አለ የምታረጉት ነገር፣ የሆነ Matrix ታውቁታላችሁ። ፊልም Matrix የሚባል ፊልም አለ፣ ታውቁታላችሁ አብዛኞቹ፣ የኬኑ ሪቭስ ማለት ነው። ያ በቴክኖሎጂ ነው። ይሄ ግን በመንፈሳዊ ነገር Matrix የሆነ ነገር ነው የማየው ማለት ነው። እኔ ደግሞ እንደዚህ አይነት ነገር አይገባኝም። እንደዚህ አይነት ነገር አላቅም። እኔ በህይወቴ የማውቀው ጸሎት ብቻ ነው። ከጸሎት ውጪ ይሄ ድግምት መንፈሳዊ ነገር ምናምን የማውቀው ታሪክ የለኝም፣ እውቀቱም የለኝም። ሰዎች በዛ እኔን ግራ ለማጋባት፣ ለማደናገር፣ እኔን እብድ ለማስመሰል ምናምን ይሞክራሉ። እሱ ብቻ አይደለም፣ ብዙ ነገር በምግቤ ላይ በምኑ ብዙ ነገር እንደሚሰጡኝም አውቃለሁ። Even እያንዳንዱ ሱቅ ዳቦም ስገዛ ለእኔ የተለየ ዳቦ አዘጋጅተው ለእኔ የተለየ ዳቦ እንደሚሰጡኝ አውቃለሁ። በፊት ጫት እቅም ነበር፣ አሁን ትቻለሁ። ጫት በምቀመው ላይ ሁሉ ያደረጉ ይሰጡኛል። እኔ ጥሩ ይሁን መጥፎ የሚሰጡኝ አላውቅም። ድግምት ይሁን አይሁን የማውቀው ነገር የለም። ግን የሆነ ነገር እንደሚሰጡኝ አውቃለሁ። ምክንያቱም ሆን ተብሎ መርጠው ለእኔ አዘጋጅተው ለብቻ አድርገው ያስቀምጠው ነው የሚሰጡኝ እና ብዙ እየተከታትዬ አውቄያለሁ። ብዙ ተከታትዬ ደርሼበታለሁ ሁሉ ነገር ማለት ነው። ለእኔ የሚጠቅመኝ የሚጎዳኝ ይሁን እሱ ፈጣሪ ነው የሚያውቀው። ግን አሁን የማየው ማለት ነው ነገራቶች በጣም እየተጭበረበሩ በጣም ከልክ እያለፉና የኔን ህይወት block አድርገውታል። ገብቶሻል? ገብቷችኋል? የኔን ህይወት በቃ እንዳልሰራ፣ ጓደኛ እንዳይኖረኝ፣ ወደ ውጭ እንዳልወጣ የውጭ ህይወቴን ሁሉ ዘግተውታል። ስለዚህ እነዚህ ሰዎች አሁን እኔ ገብቶኛል ለምን እንደሚፈልጉኝና ለምን ይሄን ሁሉ ነገር ማድረግ እንዳስፈልጋቸው። እነሱ ከሁሉም እኔን አቋርጠው አለያይተው ቤት አስቀምጠው የእነሱን የፖለቲካ ምናምን አጀንዳቸውን እንዳይ ቁጭ ብዬ አላቅም። አሁን የገባኝ ነገር እኔ አእምሮ ውስጥ አንድ ሀሳብ process ሲሆን አላቅም፣ ዓለም ላይ ያለ አንድ power ይመስለኛል። ከዚህ ከሀገራችን ጀምሮ ሁሉ ነገር ያውቁታል። ሲጀመር አሁን የተረዳሁት ነገር ሁሉም ሀሳቤና ስሜቴን ያውቁታል። እያንዳንዳቸው ሀሳቤን ስሜቴንም ያውቁታል። በምን አይነት መንገድ እንደሚያውቁት አላውቅም። እኔ ግን የማንም ማወቅ አልችልም። ገብቷችኋል? ስለዚህ የሆነ የሚያጭበረብር ቡድን አለ በእኔ ላይ ማለት ነው። የሆነ ሴራ እየሰሩ ነው ያሉት። ግን የኔን ንጹህ ልጅ መስዋዕት፣ ህይወቴን መስዋዕት እያደረጉ ነው። 8 ዓመት ሙሉ ቤት ተቀምጫለሁ። በፊት ነጋዴ ነበርኩ፣ ስራ ስራ ነበር፣ ዱባይ ነግድ ነበር። ገንዘቤን እንዲወድም አድርገው